አምላክ እንደምን ዋላችሁ? አሜን። ምሕረትና ቸርነት የባሕርይ ገንዘቡ የሆነ የሰራዊት ጌታ ልዑል አምላክ ሕያው እግዚአብሔር ይችን ጊዜ ስለባረከልን፣ በቤቱና በቅጥሩ እንድናገለግልባትም ስለፈቀደልን በስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። እግዚአብሔር ፈቅዶ የቀጠሯችንን ጊዜ እንድናከብር ረድቶ እኔንም እናንተንም እዚህ ስላደረሰን እናመሰግነዋለን። በተገናኘንም ዘንድ ደግሞ ባለፈው ይቆየን ብለን ያኖርነውን ትምህርት ዛሬ እንቀጥላለን። ትናንት ነቢያትን ለትንቢት፣ ሐዋርያትን ለስብከት፣ ሰማዕታትንም መከራ ለመቀበል ያነሳሳ አምላክ እኛንም ቃሉን ለመስማት እንድንነሳሳ እንድንበረታታ ይረዳን ዘንድ ቅዱስ ፈቃዱ ይሆነልን። ቃሉን ለመስማት መወሰን በራሱ ሰማዕትነት ነው። በዚህ ዓለም እየኖሩ በዚህ ዓለም ላይ ከባዱ ነገር የእግዚአብሔርን ቃል ተመግቦ ለመኖር መወሰን ነው እና ቃሉን ለመስማት መሰብሰብና ቃሉን ለመስማት መገስገስ ትልቅ ሰማዕትነት ስለሆነ ለዚህ ያነሳሳን እሱ በመሆኑ ነው የምናመሰግን። ለዛሬ እንግዲህ ቆየን ብለን ባለፈው ያኖርነው ትምህርት አንቀጸ ቤተ ክርስቲያን ክፍል 3 ነው የምንቀጥለው። ከጀመርን እንደምታውቁት አራተኛ ሳምንታችን ነው። ነገር ግን አንቀጹን ከጀመርነው ደግሞ ሶስተኛው ስለሆነ መጀመሪያው ቀን መግቢያ እና ስለ መጽሐፉ አንዳንድ ጉዳይ ያየንበት ዕለት ነው የነበረው። በዋናነት አዲስ ለሆናችሁ ሰዎች ትምህርቱ የፍትሐ ነገሥት ትምህርት ነው የሚሰጥበት። ለዛሬ ግን የምንነሳበት አንቀጽ 1 አንቀጸ ቤተ ክርስቲያን ተብሎ የሚጠራው ነው። ከአንቀጸ ቤተ ክርስቲያንም ክፍል 1 እና ክፍል 2ን ባለፈው ጊዜ አንስተን ለዛሬ ክፍል 3 ነው የምንነሳው። ባለፈው ሳምንት አስታውሱ ከሆነ ስለ ቤተ ክርስቲያን በቅዱስ አትናቴዎስ ትምህርት ላይ የተሰጠውን ማብራሪያ ነበር አንስተን ስንነጋገር የነበረ። እንደ መነሻ የፍትሐ ነገሥቱን እንጥቀስ እንጂ እሱም ብቻ አይደለም ያየነው። በቀኖና ቤተ ክርስቲያን በሚባል መጽሐፉ ቅዱስ አትናቴዎስ ስለ ቤተ ክርስቲያን የሰጠውን ማብራሪያ ለማየት ሞክረናል። እግዚአብሔር በረዳን መጠን ዛሬ እንድናነሳው የምንፈልገው የትምህርታችን ርዕስ ሕንጻ እግዚአብሔርና ሕንጻ ሰብእ በሚል ርዕስ ነው የምንጀምረው። ወይም ባለፈው በነገርኳችሁ ርዕስ እኛና ቤተ ክርስቲያን በሚል ርዕስ ነው የምንነሳው። ከሁለቱ አንዱ መያዝ ትችላላችሁ። ምናልባት እኛና ቤተ ክርስቲያን ስንል ሁለት የተለያየ ነገሮች እንዳንሆን በሚል ነው። ያው ቤተ ክርስቲያን ማለት እኛ ነን፣ እኛ ማለት ቤተ ክርስቲያን ነን እና እንደዛ ብለው የሚያስቡ ሰዎች ስለሚኖሩ እንዴት ለያየኸው እንዳይሉኝ ብዬ ነው ሕንጻ እግዚአብሔርና ሕንጻ ሰብእ በሚል ሌላ ስያሜ የሰጠሁት። በወደዳችሁት ልትይዙት ትችላላችሁ። ሁለቱም የአንድ ጉዳይ ርዕስ ነው፣ የአንድ ሀሳብ መነሻ ርዕስ ነው የሚሆነው። እግዚአብሔር እንደረዳን መጠን እሱን እናያለን። የአምላክ እናት ወላዲተ አምላክ ቅድስት ድንግል ማርያም የጎደለውን እንድትሞላልን በመካከላችንም ተገኝታ መራራ ነገር ብናገር እንድታጣፍጥላችሁ፣ የጎደለ ነገር ብናገር እንድትሞላላችሁ፣ ያጠረ ነገር ብናገር እንድታስረዝምላችሁ መልካም ፈቃዷ ይሆንልን። እኛና ቤተ ክርስቲያን እንዲያው ቤተ ክርስቲያን ስንል እኛ ነን። ቅድም እንዳልኳችሁ ቤተ ክርስቲያን ማለት በክርስቶስ ስብከት የተጠራች ማህበር ናት፣ ሌላ ነገር አይደለም። ከመጀመሪያውም ጀምሮ ስንመለከተው ቤተ ክርስቲያን ኑ ትሉኒ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ኑ ተከተሉኝ የሚል ቃል አለ። ማቴዎስ 4:17 ላይ ያንን ጥሪ ሰምታ የመጣች ማህበር ናት ቤተ ክርስቲያን ማለት ነው።
ከዚያ ደግሞ ጉልላቷ ክርስቶስ የሆነላትና ለክርስቶስም አካልና ብልት የሆነች ናት ቤተክርስቲያን የምንላት እሷ ነው። ሌላ ነገር አለ። አሁን ቤተክርስቲያን ብለን ስንናገር ሕንፃውን ብቻ ስለምንናገር እንደምንናገር አድርጎ ማንም ሊያስብ አይገባውም። እዚህ ላይ የምንናገረው ቤተክርስቲያን ብለን ይህንን ማህበርም ነው፣ ይህንን ሕንፃም ወይም ምዕመናን የሚሰበሰቡበትን ቤት ቤተክርስቲያን ብለን እንጠራዋለን። በነገራችን ላይ የእናንተን ቤት በዚህ አጠራር ሊጠራ ይችላል። ከግብር አንጻር እዚህ ቤተ መቅደስ ውስጥ ሊሰራ የሚገባውን አገልግሎት፣ ሊፈጸም የሚገባውን አገልግሎት አንዳንዱን እንከለክላለን በቀኖናችን፣ አንዳንዱን ደግሞ እንፈቅዳለን። ይህም ማለት እዚህ እንደምትጸልዩ ቤታችሁም እንድትጸልዩ እናዛለን። እዚህ እንደምትማሩ ቤታችሁም እንድትማሩ እናዛለን፣ እንፈቅዳለን ማለት ነው። ነገር ግን እዚህ ስጋውን ደሙን እንደምትቀበሉ ቤታችሁ በዘመነ ሰማዕታት ካልሆነ በስተቀር፣ በዘመነ አጸባ በችግር ጊዜ ካልሆነ በስተቀር ቤታችሁ ስጋውን ደሙን ተቀበሉ ብለን አናዝም። ስለዚህ የምንከለክለው ቀኖና አለ፣ የማንከለክለው ደግሞ ይኖራል። እንደ ስም አጠራር ግን የእናንተን ቤት ቤተክርስቲያን ተብሎ ሊጠራል። ምክንያቱም የምትውሉበት የምታድሩበት እናንተ ክርስቲያኖች ስለሆናችሁ ማለት ነው። ክርስቶስም እናንተ ባደራችሁበት ያድራል፣ በዋላችሁበት ይውላልና እግዚአብሔር በእንግድነት የሚያድርበትን የእናንተን ቤት ቤተክርስቲያን ካላል ማንን ልንል እንችላለን? ባለፈውም ነግሬያችኋለሁ። እናንተም የእግዚአብሔር ታቦቱ ናችሁ፣ የመንፈስ ቅዱስ ማደሪያ ናችሁ። እናንተ የእግዚአብሔር ቤተ መቅደስ ታቦት ተብላችሁ የምትጠሩ ናችሁ ሳለ የምታድሩበትን ቤት ቤተክርስቲያን ማለት ምን ይቀር? ቤተክርስቲያን ብለን እንጠራዋለን። ስለዚህ እንደ አጠቃላይ ይህንን ማህበር፣ ይህንን ጉባኤ፣ ይህንን ቦታ እና የእናንተንም ቤት በዚህ ስም ልንጠራው እንችላለን። ሆኖም ግን ቤተክርስቲያን ብለን ስንናገር የተጠራች በክርስቶስ ጥሪው ደርሷት የመጣች ማለት ነው። ቅድም የነገርኳችሁ ማቴዎስ 4:17 ላይ ያለውና በማቴዎስ ወንጌል ምዕራፍ 22 ቁጥር 1 ላይ ያለው ማቴዎስ 22:1 ጀምሮ ያለውንም ታሪክ ስትመለከቱ ሁሩኬ ውስተ መራሕብት ወጸውዑ ኩሎ ዘረከብክሙ ነው ያላቸው። ደቀ መዛሙርቱን በመንገድ ውጡና ያገኛችሁትን ሁሉ ምን በሉ ጥሩ ነው ያለው። ያገኛችሁትን ሁሉ ጥሩ አላቸው። ያገኙትን የሰርጉ ቤት እስኪሞላ ድረስ ሰበሰቡ፣ ጠሩ ነው የሚለው መጽሐፍ። ያቺ ጥሪ የተደረገላት ማህበር በሰርግ ቤት ውስጥ የተገኘችው የክርስቶስ ማህበር ቤተክርስቲያን ተብላ ትጠራለች። በአቡነ ጎርጎርዮስ የቤተክርስቲያን ታሪክ መጽሐፍ ላይ እንደምትመለከቱት ሌሎችም የታሪክ ጸሐፊዎች በእርግጥ ይተረጉሙታል። እኔ እሱን ልጥቀስና አቅሌሲያ ወይም ደግሞ ኤክሌሲያ የሚል ካሊዮ ካሎ ከሚል የግሪክ ግስ በማምጣት ኤክሌሲያ ይሉታል በግሪክኛው። በእኛ ደግሞ ቅዱስ ያሬድ አቅሌሲያ ብሎ ወስዶታል። ይህ ማለት ጽውዕት ህሪት ማለት ነው። የተጠራች የተመረጠች ማለት ነው ተብሎ ይተረጎማል። አቅሌሲያ ማለት የተጠራች የተመረጠች፣ በእግዚአብሔር ዘንድ የተጠራች የተመረጠች ማለት ነው። እግዚአብሔር ሐዋርያትን ልኮ መጀመሪያ ነቢያትን ልኮ በትንቢት ኋላ ደግሞ ሐዋርያትን ልኮ በስብከት የጠራት ማህበር ነው። መንግስቱን ሊያወርሳት የጠራት ማህበር አቅሌሲያ ተብላ ትጠራለች። ወይም አቅሌሲያ ማለት ደግሞ ቤተ ክርስቲያን ተብላ ልትተረጎም የምትችል ናት ማለት ነው። ስለዚህ ቤተ ክርስቲያን ብለን ስንናገር እንዲያው ህንፃውን ብቻ እንዳልሆነ እናንተንም ብቻ እንዳልሆነ መረዳት ይገባል። እኛና ቤተክርስቲያን ስንል አሁን ይህንን የዛሬውን ትምህርት የሰየምንበት ምክንያት እኛ ህንፃ እግዚአብሔር እንባላለን። ህንፃ እግዚአብሔር እንባላለን። ቤተ ክርስቲያኑ ደግሞ ህንፃ ሰብ ይባላል። ህንፃ ምን? ህንፃ ሰብ። እኛንን የሰራን ለምን? ክርስቶስን ልንዋሃድበት፣ ክርስቶስን የምናገኝበት ለቀጠሮ የሚሆን ቦታ መስራት ስላለብን ይሄንን ህንፃ ሰብ እንለዋለን። በሰዎች ጥበብ የተሰራ ነው ማለት ነው። እግዚአብሔር በእርግጥ ይሄንንም የምንሰራበትን ጥበብ የሰጠ የፈቀደም እሱ ነው። ፈቃድም ጥበብም ከእሱ ዘንድ ናቸው። አባቶቻችንን ሐዋርያትን መጀመሪያ ነግሬያቸዋለሁ። በመጀመሪያው በፊልጵስዩስ ከተማ ይቺ በግሪክ ውስጥ የምትገኘዋ የመቄዶንያ ዋና ከተማ ፊልጵስዩስ ተብላ የምትጠራው እነ ልድያ በአባልነት የመጀመሪያ የሆኑባት ያች ቤተክርስቲያን በኋላም የመቶ አለቃው በአባልነት የተከተለባት ማለት ነው። የሐዋርያት ሥራ ምዕራፍ 16 ላይ ታሪኳን እናገኘዋለን። የዛችን ቤተክርስቲያን መጀመሪያ በእነ ልድያና በመቶ አለቃው ቤት የተመሰረተች ቤተክርስቲያን ናት። በኋላ ግን የመጀመሪያውን ህንፃ ቤተክርስቲያን የተሰራላት ለእሷ ነው። ያንን ህንፃ ቤተክርስቲያን ባለፈውም እንደነገርኳችሁ ራሱ ባለቤቱ ኢየሱስ ክርስቶስ ለደቀ መዛሙርቱ ወርዶ እንዴት መሰራት እንዳለባት 24 በ12 ሆና እንድትሰራ የፈቀደላችሁ ራሱ ባለቤቱ ኢየሱስ ክርስቶስ እንደሆነ ተነጋግረናል። ቤተ ክርስቲያን በዚህ መልኩ እግዚአብሔር ጥበብን ፈቃድን ሰጥቶን የምንሰራት ናት። እንኳን የሐዲስ ኪዳኑን የብሉይ ኪዳኑንም ቤተ መቅደስ የሰራ ነው እግዚአብሔር ባሳየን ጥበብ መሰረት ነው። እግዚአብሔር እነገሌ እነገሌ ይስሩ ብሎ ሲፈቅድ ነው የተሰራ ያኛው። ባስልኤልና ኤልያብ እንዲሰሩ ብሎ ጥበብን ሰጥቻቸዋለሁ ብሎ እግዚአብሔር ሲያዝ ሙሴ ባስልኤልና ኤልያብን ራሱ አይደለም የመረጠው ሰሪዎች፣ እግዚአብሔር ነው ያዘዘው እና ባዘዘው መሰረት ነው ሂዶ መርጦ ኑ ስሩ ብሎ ፈቃድ የሰጣቸው ማለት ነው። ይሄንንም ልክ እንደዚያው በሆነ ሁኔታ ነው የሰራ ነው። ግን ቢሆንም ህንፃ ሰብ ተብሎ ይጠራል ማለት ነው። ህንፃ እግዚአብሔር ማን ነው? እኛ ነን ወይስ ይሄ? ህንፃ እግዚአብሔር ማን ነው? እኛ። ህንፃ ሰብ ደግሞ ማን ነው? ቤተ ክርስቲያኑ ማለት ነው። ህንፃ እግዚአብሔር እኛ በእግዚአብሔር መልክ ነው የተፈጠርነው፣ ወይም እኛ በእግዚአብሔር መልክ ተፈጥረናል። ይሄኛው ቤተ ክርስቲያን ደግሞ በእኛ መልክ ነው የተፈጠረው። በእኛ መልክ በእኛ ምሳሌ ነው የተፈጠረው። እኛን ያየ እግዚአብሔርን ያስታውሳል። ይሄንን ቤተ ክርስቲያን ያየ ደግሞ ራሱን እንዲያስታውስ ማለት ነው። ራሱን እንዲያይ ነው የተፈለገው። የሚፈለገው ነገር እሱ ነው። እኛና ቤተ ክርስቲያን ያልኩትም ስለዚህ ነው። ህንፃ እግዚአብሔር ለህንፃ ሰብ፣ ህንፃ እግዚአብሔር ለህንፃ ሰብ መገኛው ነው። ወይም ደግሞ ህንፃ ሰብን የሚገነባው ህንፃ እግዚአብሔር የሆነው ሰው ነው። ህንፃ ሰብ ደግሞ ለህንፃ እግዚአብሔር አስተማሪው ነው። የራሳችንን ምሳሌ ነው ቤተክርስቲያን ብለን ያስቀመጥነው፣ ህንፃ አድርገን የገነባ ነው የራሳችንን ምሳሌ ነው። ይሄ ቤተ መቅደስ ከላይ እስከታች ድረስ በተሰራበት መንገድ ስትመለከቱት እንዲሁ ዝም ብሎ የሆነ ነገር አለ እንዲያምር ተብሎ የተንጠለጠለበት አንድም ጌጥ የለም። እኛን ሊያስተምር ሊመክር የሚችል ነገር ብቻ ነው የተደረገለት ማለት ነው። እና አናጺው ምናልባት ካላወቀና ካልገባው ዝም ብሎ ይሰራ ካልሆነ በስተቀር ዓላማው ግን ይሄ ሲሰራ እኛን እንድናይበት እኛን እንድናስታውስበት ነው። ይሄ ማለት ይሄንን አይተን ከወዲያ ከመጀመሪያ ስንመጣ ጀምሮ ይሄ ይቀረኛል እንድንል ማለት ነው። እዚህ ቤተክርስቲያን ላይ ላዩ ላይም ከተቀመጠው ከጎኑም ከተንጠለጠለው ነገር በመመልከት ይሄ ይቀረኛል እንድንል ነው የተፈለገው። ስለዚህ እኛ በእግዚአብሔር መልክ ተፈጥረናል። ይሄ ቤተ መቅደስ ደግሞ በእኛ መልክ የተሰራ ነው ማለት ነው። በእኛ ምሳሌ የተሰራ ለእኛ ምሳሌ ሆኖ የተሰራ ቤተ መቅደስ ነው ማለት ነው። እናም እዚህ ቤተ መቅደስ ላይ የምናደርጋቸው ነገሮች በእኛ ሕይወት ውስጥ ያሉ መሆናቸውን ማየት ስለሚገባን እሱን እያንዳንዱን ነገር በማንሳት ለማየት እንሞክራለን። የመጀመሪያው ቤተ ክርስቲያን ሲሰራ ለቤተ ክርስቲያንነቱ ምልክቱ ላዩ ላይ መስቀል ሲደረግበት ነው። ስለዚህ የመጀመሪያው መስቀል ለምን እናደርጋለን በቤተ ክርስቲያኑ ላይ የሚለው ነው። ለእኛ ምንድን ነው የሚያሳየው? በህንፃ ሰብ በሆነው በዚህ ቤተ መቅደስ መጨረሻው ላይ መስቀል እናስቀምጥበታለን። ህንፃ እግዚአብሔር የሆነ የሰው ልጅም ከዚህ ምንድን ነው የሚማረው የሚለውን ነገር ነው የምናየው። በእርግጥ ቤተክርስቲያንነቱ የሚታወቀውና ከሌሎቹ አዳራሽ ልዩ የሚሆነው አንዱ ምልክቱ ላዩ ላይ መስቀል ሲደረግበት ነው። አንድም ሊሆን ይችላል ወይም ብዙ መስቀል በላዩ ላይ ሊቀመጥ ይችላል። ምክንያቱም የአብያተ ክርስቲያናቱ ጉልላቶቻቸው የተለያዩ ሊሆኑ ስለሚችሉ በኢትዮጵያ እስከ 18 ጉልላት ያላቸው ቤተ መቅደሶች ነበሩ። 12 ቤተ መቅደስ በአንድ ቤተ ክርስቲያን ውስጥ ያላቸው ቤተ ክርስቲያኖችም ነበሩ። በተለይ ግራኝ ያቃጠላቸው የመርጡለ ማርያምና የደብረ ሊባኖስ ቤተ መቅደሶች በዚህ ይጠራል። 18 ጉልላት ነበረው ይባላል የደብረ ሊባኖስ። የመርጡለ ማርያሙ ደግሞ 12 መቅደስ እንደነበረው ይነገርለታል። በአብርሃ አጽብሃ የተሰራው ማለት ነው። እነዚህ እስከዚህ ድረስ ያደገ ቤተ መቅደስም ያደገ ጉልላት ወይም መስቀል ያለው ቤተክርስቲያን የምንሰራው ለምንድን ነው? ለእኛ ሊያሳየን የሚችለው ነገር ምንድን ነው የሚለውን ነገር ስናይ አንደኛው መስቀል ማድረጋችን ላዩ ላይ ያንን ያየ ሰው ሁሉ ለጊዜው ቤተክርስቲያን መሆኑን እንዲያውቅ ነው፣ እንዲመለከተው ነው። ቤተክርስቲያን መሆኑን እንዲያውቅ ማለት ምንድን ነው? ከሌሎች አዳራሾች ከሌሎች ህንፃዎች ይሄ የክርስቶስ ቤት ነው ብሎ እንዲያስብ።
በሕንፃ እግዚአብሔር በምንሆን በእኛ ዘንድ ደግሞ ምንን ያሳያል ከተባለ እኛም በሰውነታችን በነፍሳችን መስቀል ሳንሸከም መስቀሉን ሳንይዝ ክርስቲያን የመሆናችን ምልክት የሌለን መሆናችንን ነው የሚያሳየው። እኛም መስቀሉን ተሸክመን እንድንከተለው ነው ጌታ ያዘዘን። የተማርነው በቤተ ክርስቲያኑ ጉልላት ላይ መስቀል ማኖርን የተማርነው ለእኛ ከተሰጠን ትእዛዝ በመውሰድ ነው። እንዲህ ተብሎ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ፣ ማቴዎስ 16:24 ላይ ምን ይላል? መስቀሌን ሊያገለግለኝ የሚወድ ምንን ይሸከም? መስቀሌን ይሸከም ነው የተባለ። ጌታ ይህንን ደጋግሞ አስተምሮታል። በማቴዎስ 10 ላይ ተጽፏል። ይህን ዓለም ሰው ቢነዳ ቢገዛ ምን ይረባዋል? ምን ይጠቅመዋል ነው። ከዚያስ ሊሸከም የሚወድ ቢኖር መስቀሉን እንዲሸከም ነው የታዘዘው። አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ የተጓዘበት ፍኖተ መስቀል የምንላቸዋል ወይም የመስቀሉ ምዕራፍ የሚባሉ አሉ። 18 ምዕራፍ ነው ያለው ከሊቶስጥራ ፍርዱ ከተሰጠበት። ይህም ማለት ጲላጦስ ይሰቀል ብሎ እሱ ለራሱ እጁን ታጥቦ ሲለያቸው፣ አይሁድንም በከመ ሕግክሙ አንትሙ ኮንንዎ ብሎ ሲያሰናብታቸው ሲያሰለጥናቸው እነዚያን መንገዶች ሲወጣ መድኃኒታችን ኢየሱስ ክርስቶስ አንዱን ምዕራፍ ግን መስቀሉን እሱ አልተሸከመም። ስምዖን ቀሬናዊ የሚባል የቀራንዮ ሰው ወይም ደግሞ የሊቢያ ሰው እንደሆነ ይነገር፣ አፍሪካዊ ነው። የሊቢያ ሰው እንደሆነ የሚነገርለት ስምዖን አንድ ምዕራፍ ተሸክሞታል መስቀሉ። ጌታ መስቀሉ ስለከበደው አይደለም ያገዘው፣ ወይም እኛን ለማዳን በፈቃድ ወዶ የተቀበለውን መከራ ሳያውቀው በግድ የተደረገበት ስለሆነም አይደለም። ማንም አስገድዶት አይደለም መከራውን የተቀበለ፣ ያውቀዋል ምን ያክል ከባድ እንደሆነ ጸዊረ መስቀል ጌታ አስቀድሞ ያውቀዋል፣ በሰው ሰውኛ ከተመለከት ነው ማለት ነው። ነገር ግን ያንን ያደረገበት ምክንያት መስቀሉን ከዛ በኋላ ለቤተ ክርስቲያን እየሰጣት ነው ማለት ነው። ቤተ ክርስቲያን ከሱ ተቀብላ ከሱ ተረክባ መስቀሉን ተሸክመው የምትኖር ስለሆነ ነው። ስለዚህም ሲያዘን ደቀ መዛሙርቱን ሲያዛቸው ምንድን ነው ያላቸው? ሊያገለግለኝ የሚወድ ቢኖር ምኔን ይሸከም? መስቀሌን ይሸከም። ማንኛውም ክርስቲያን መስቀሉን ሊሸከም ይገባዋል። ይሄንን ህንፃ የሰሩ ሰዎች ወይም ደግሞ ስንሰራ መስቀል ካላደረግንበት ቤተክርስቲያን መሆኑ በምን ይታወቃል? አንድ ክርስቲያንስ በሕይወቱ የጌታን መስቀል መሸከም ካልቻለ ወይም ለጸዊረ መስቀል ያልበቃ ክርስቲያን ክርስቲያንነቱ በምንድን ነው የሚታወቀው? ክርስቲያን መሆኑ አይታወቅም። ይህም ማለት መከራ መስቀሉን በሕይወቱ መሳተፍ ካልቻለ ማለት ነው። ማንኛውም ክርስቲያን የክርስቶስን ስጋውን ደሙን መቀበል ይፈልግ ይሆናል። መከራ መስቀሉን ግን መሳተፍ የማይፈልግ በጣም ብዙ ክርስቲያን ነው ያለው። መከራ መስቀሉን መሳተፍ ማለት የተለያዩ ነገሮችን መቀበል። ይህ ማለት መራራ ሐሞትን ተቀብሏል አይደል? እሱ ከነገረ መስቀሉ ነው የሚቆጠረው። መራራ ሐሞትን መቀበል መጠጣት ማለት። እናንተ ግን መራራ ነገርን ቢናገሯችሁ ትችላላችሁ። እሱ እኮ ነው ነገረ መስቀሉን መሳተፍ ማለት። ጸዊረ መስቀል ወይም ደግሞ የጌታን መስቀል መሸከም ማለት አንዱ መታገስ ነው። ክፉ ነገር ቢናገሩት አንድ ሰው ጌታዬ መራራ ሐሞትን ስለ እኔ ተቀብሏል፣ ታግሷል። መራራ ሐሞትን ላጠጡት ሰዎችም መልካም ሕይወትን ሰጥቷል። ይህም ማለት የራሱን ደም ቀድቶ አጠጥቷቸዋል፣ የራሱን ስጋም ቆርሶ አብልቷቸዋል። አልለየም እኮ ጌታ። ለሰቀሉትም ሰዎች ስጋውን መብላት ደሙን መጠጣትን አልከለከለም። እናንተ ክፉ ለተናገሯችሁ ሰዎች መልካም ነገርን መመለስ ትችላላችሁ ወይ? ይህንን የማያደርግ ሰው መስቀሉን ተሸክሜያለሁ ማለት እንዴት ይችላል? ይህን ማለት አይችልም። ሌላም ቅድም እንደነገርኳችሁ አንዱ ጾም ነው። የጌታን መስቀል ለመሸከማችን ምልክቱ አንዱ ጾም ነው። ሰውነታችንን ስለሚያስጨንቃት ስለሚጎዳት ማለት ነው። ነፍሳችንን የሚያስጨንቅ ስጋችንን እንዲጠባት እንዲጨንቃት የሚያደርጉ ነገሮች በጠቅላላው ስለ እግዚአብሔር ብለው የሚደረጉ ነገሮች በጠቅላላው መስቀልን መሸከም ተብለው ይጠራሉ ማለት ነው። ስለዚህ ጸዊረ መስቀል ማለት ምንድን ነው? የክርስቶስን መስቀል መሸከም ማለት ምንድን ነው ከተባለ መከራ ስለ ክርስቶስ ብሎ መከራን ሁሉ መሸከም መታገስ ነው። ሰማዕታት አድርገውታል። አንዳንዶቹ በመንኮራኩር እስከ መፈጨት ድረስ መከራን ታግሰዋል። ስለ ክርስቶስ ስለ መንግስቱ ብለው ስለ እግዚአብሔር ክብር ብለው ለሹመት ለሽልማት አይደለም፣ ስጋዊ ጥቅም ስጋዊ ምኞት ለማሟላት ብለው አይደለም።
ስለ እግዚአብሔር መንግሥት ብለው አንዳንዶቹ በእሳት ተጠብሰዋል፣ አንዳንዶቹም ለአንበሳ ተጥለዋል፣ ለተራበ አንበሳ ለዛው፣ አንዳንዶቹም በጉድጓድ ከነ ሕይወታቸው ተቀብረዋል። እንደነ ጎርጎርዮስ ያሉ ገባሬ መንክራት ጎርጎርዮስ 15 ዓመት በሽንት ቤት ውስጥ ተጥሎ ቆይቷል። 15 ዓመት ማለት ይህን ስለ እግዚአብሔር ክብር ብለው አድርገውታል። ስለ እግዚአብሔር ክብር ብለህ ምንም ነገር ካላደረግ፣ ሁልጊዜም ስለ ክብር የምትጨነቅ ከሆነ መስቀሉን መሸከም ምኑ ላይ? ይሄ ከዚህ ህንፃ እንድንማር የሚፈለገው አንዱ ይህንን ህንፃውን ባየን ጊዜ አስቀድሞ ጉልላቱ ይታየናል። ጉልላቱ ላይ ደግሞ ምን ይታየናል? መስቀሉ ይታየናል ማለት ነው። መስቀሉ ይታየናል። መስቀሉን ባያችሁ ጊዜ በእውነት ክርስቲያኖች ይሄ ህንፃ መስቀል ኖሮት እንዲሰራ የተደረገው እናንተስ መስቀሉን ተሸክማችኋል ወይ የሚል ጥያቄ እያቀረበ ነው። ወደ ቤተ ክርስቲያን ስትገቡ መስቀሉን አይታችሁም ስትሰግዱ ስትሳለሙ እናንተም መስቀሉን ለመሸከማችሁ አስቡ፣ ጠይቁ ራሳችሁ። የጌታዬን መስቀል የምሸከመው መቼ ነው ብላችሁም ተመኙ። መስቀሉን ያልተሸከመ ክርስቲያን ክርስቲያንነቱ በምንድን ነው የሚታወቀው? አንገቱ ላይ ባለው መስቀል ብቻ አይደለም ሊታወቅ የሚችለው። አንገታችን ላይ ያደረግነውማ አፍአዊ ነው፣ ውጫዊ ነው። በውስጣዊው ደግሞ በነፍሳችሁ አንገት ላይ በስጋችሁ አንገት ላይ ያደረጋችሁትንማ አንዳንዴ ለጌጥም ይደረጋል። እንዴ የውሻ ማሰሪያ የሚያክል የወርቅ ሐብል መስቀል አሰርቶ ያደርጋል። ጌጥ ነው ወይስ ደግሞ መከራ? ምንድን ነው ያደርጋል? ከብርም ያሰሩታል፣ ከሌላም ነገር እንጨትም ቢሆን ጌጠኛውን መርጠው ያደርጉታል። በነፍሳችሁ አንገት ላይ መታሰሩን ማረጋገጥ ግድ ይላል። ማረጋገጥ መስቀሉን የተሸከመ ሰው ትሁት ነው የሚሆነው፣ ትዕቢተኛ። ጌታ መስቀሉን ከተሸከመ በኋላ አይሁድ ብዙ ጊዜ ሰድበውታል። የአይሁድ ንጉሳቸው እያሉም ተዘባብተውበታል። አንዳንዶቹም ነቢይ ነኝ ትላለህ እንዴ እስኪ ማን ነው የመታህ ብለው በዘንግ ራስ ራሱን ደብድበውታል። አልተናገራቸውም። ገፍተው ጥለውታል። አልተናገራቸውም። ወደኋላም ጎትተው በጀርባው እንዲወድቅ አድርገውታል። አልተናገራቸውም። መስቀሉን የተሸከመ ክርስቲያን ምልክቱ ምንድን ነው ካላችሁ፣ ክፉ ሲናገሩት ዝም የሚል፣ በጎም ቢናገሩት ዝም የሚል። አይሁድ ለጌታ ስድብ ብቻ አይደለም ሰግደውለትም፣ የአይሁድ ንጉሳቸው እያሉ ይሰግዱለትም ነበረ። በዚያም አልተደሰተም። ምራቃቸውን ሲተፉበትም ነበረ። በዚያም አልተከፋም። ክርስቲያኖች በእውነት መስቀሉን ብትሸከሙ ኖሮ በከንቱ ውዳሴ ሲያመሰጋግኗችሁም ደስ አይላችሁም፣ ሲያሟችሁም ሲነቅፏችሁም አይከፋችሁም። እንደ ሞተ ሰው ራሳችሁን ትቆጥሩታላችሁ። በእኛ ቤትም አለ ፕሮግራም መሪው ተነስቶ ስለ እኔ በጎ በጎውን ረዘም ባለ ጊዜ ሲናገር ሰይ አሳመረው እላለሁ ውስጥ። ደግሞ ክፉ ነገር ቢናገር አያደርገውም እንጂ እንደው ሰይጣን አነሳስቶት አይናገርብኝ እንጂ ኃጢአቴን ቢናገርብኝ ደግሞ ምን ማለት ነው? ይዘላብዳል ይሄ ፕሮግራም መሪ ቀይሩት ማለት አይቀርም። ክፉ ሲናገሩበት መታገስ፣ ደግም ሲናገሩበት መታገስ መልመድ፣ ይሄ መስቀሉን ከተሸከሙ ክርስቲያኖች የሚገኝ ነው እንጂ ማንም ክርስቲያን ክርስቲያን ስለሆነ አይናደርገው። ማንም ሰው አራቱ ጉባኤያት ስለተማረ ይሄን አያደርገው። ማንም ሰው ስለቆረበ አፉን አፍኖ ዝም ብሎ አይሄድም። ከቆረበ በኋላ አትናገሩ ይባላል አይደል? ቆርቦ ግን ቀርባችሁ ብትሰድቡት ወዲያውኑ ወዲያውኑ እህል ሳይቀምስ መሳደብ ይጀምራል። አንተ ስለቆረብኩ ነው እንጂ እንደው ዝም ብለህ ዝም ብዬ ነገርም አልችል መሰለ ብሎ መናገሩን አይተው። አንዳንድ መነኩሴዎች አሉ። መነኮሳትን ላማ ነው መነኩሴ ካለ እንግዲህ አላውቅም፣ በእርግጥ ደግነቱ የሉም እና መነኩሴ ቀሚስ ነው አይደል የሚለብሰው። አንዱ መጥቶ ዘራፍ ብሎ ከተገለገለባቸው ቀሚስ ለብሼ ሲያየኝ ጊዜ ሴት መሰልኩት እንዴት ብሎ ከፍ ከፍ አድርጎ ጃኑን ይላል። እንደዚያ ብሎ የሚያስብ ሰው አለ። አንዳንድ መስቀሉን ብንሸከም ይሄ ሁሉ ነገር የለብንም ነበር ባጭሩ ይሄ። ስለዚህ መስቀሉ ቤተ ክርስቲያኑ ራስ ላይ መቀመጡ እናንተም የጌታን መስቀል ተቀበሉ፣ በሰውነታችሁ በሕይወታችሁ ተሸከሙ። መስቀሉን ያልተሸከመ አገልጋይ የክርስቶስ አገልጋይ ሊሆን ስለማይችል ማለት ነው። ልመዱ፣ መስቀሉን መሸከም ልመዱ ነው። ይሄ ቤተ ክርስቲያን መስቀል ባይደረግበት ቤተ ክርስቲያን ነው ልንለው እንችላለን? እንችላለን? በምን ልናውቀው እንችላለን? ቄሶች ስለገቡ ስለወጡ፣ የቄሶችማ ሰው ቤት የሚገባሉ ይወጣሉ። በምንም ልናውቀው አንችልም። መለያው ምልክቱ መስቀሉ ነው። ስለዚህ በውስጥም በውጭም ቤተክርስቲያኒቱ በመስቀል የተሞላች ናት። በውስጥም ካህናቱ መስቀል ይዘው ይቀድሳሉ፣ ይባርካሉ። በውጭም ላዩ ላይ መስቀል ይሰራሉ፣ መስቀል ያደርጋሉ። እንዲያውም አሁን አሁን በሚሰራ ቤተክርስቲያናት ደግሞ ራሱ ቤተክርስቲያኑ ህንፃው ማለት ነው በመስቀል አምሳል ይሰራል። ይሄ መስቀላዊት ቤተክርስቲያን ወንጌል ራሷ መስቀላዊት ሕግ ናት። ቤተክርስቲያንም መስቀላዊት ዓለም ናት። ስለዚህ ማንኛውም ክርስቲያን መስቀላዊ መሆን አለበት። ተፈጥሯችንም እንደዚያ ስለሆነ ማለት ነው። መስቀለኛ ነን። ተፈጥሯችንም ኑሯችንም መስቀለኛ መሆን እንዳለበት ለማሳሰብ ነው ይህ የሚደረገው። ባጭሩ እንግዲህ ዝርዝር ብዙ ጉዳዮች ሊኖሩት ይችላሉ። ባጭሩ ግን ይሄን ስታዩ እናንተም መስቀሉን መሸከም እንዳትረሱ የተደረገ ማሳሰቢያ መሆኑን እንዳትረሱት ለማለት ይሄ ህንፃ ሰብ ለእናንተ ለህንፃ እግዚአብሔር ሊያስተምር የተፈለገው ነገር ይሄ ነው። ቤተ ክርስቲያኒቱ በህንፃ ልታስተምር ለእናንተ የፈለገችው ነገር መልእክቱ እንዲገባችሁ የምነግራችሁ። ሁለተኛው መስቀሉ ላይ 7 የእንቁላል ማስቀመጫዎች አሉ። ስንት? የሰጎን እንቁላል ነው የሚደረገው። በሀገራችን የተለመደው እሱ ነው። ስለ ሰጎኑ በኋላ እነግራችኋለሁ። አሁን ግን 7 የመሆናቸው ምክንያት ልንገራችሁ። 7 መሆናቸው ሰባቱ ምስጢራተ ቤተ ክርስቲያንን ተካፍለሃል ወይ የሚል ጥያቄ እያቀረቡ ነው። ሰባቱ ምስጢራተ ቤተ ክርስቲያን የምንላቸዋል። ምስጢረ ጥምቀት፣ ምስጢረ ንስሐ፣ ምስጢረ ተክሊል፣ ምስጢረ ቁርባን፣ ምስጢረ ቀንዲል። በቅደም ተከተል አይደለም የነገርኳችሁ። ለሕሙማን የሚጸለዩ፣ ለማንኛውም ክርስቲያን የሚደረጉ፣ ምስጢረ ክህነት፣ ክህነት ለሚገባቸው ሰዎች ደግሞ የሚደረጉ አሉ። 7 ናቸው እንዳጠቃላይ። እነዚህ 7 ሆነው መታየታቸው ሰባቱን ምስጢራተ ቤተ ክርስቲያን ተሳትፈሻል፣ ተሳትፈሃል የሚል ጥያቄ የሚያቀርቡ ናቸው ማለት። ስለዚህ በእውነት እነዚህም ባያችሁ ጊዜ እንቁላሉን ብቻ አይታችሁ ያምራሉ ብላችሁ እንዳትገቡ፣ የመስቀሉን አቀማመጥ አይታችሁ ያምራል ብላችሁ እንዳትገቡ አደራ። ቤተ ክርስቲያኗ የምታስተላልፈው ወይም ልታስተላልፍ የፈለገችውን መልእክት በደንብ ተረዱ። ከሰባቱ ምስጢራተ ቤተ ክርስቲያን የትኛውን ነው የተሳተፈ? ማንኛውም ክርስቲያን ቢያንስ ሶስቱን የግድ ይሳተፋል። ቢያንስ ሶስቱን ማለት ነው የግድ ይሳተፋል። እነሱም ምን ምን ናቸው ከተባለ ጥምቀት፣ ምስጢረ ጥምቀት፣ ምስጢረ ቁርባን እና ምስጢረ ንስሐ ናቸው። እነዚህ ሶስቱ የማይቀሩ ናቸው። ሁሉም ሰው ይሳተፋቸዋል በሕይወት ዘመኑ። ሌላው ግን እንዳስፈላጊነቱ ለምሳሌ ምስጢረ ተክሊል ካላገባ ላይሳተፍ ላይፈጸምለት ይችላል፣ ግዴታ አይደለም። ምስጢረ ቀንዲል ካልታመመ አይፈጸምለትም ማለት ነው። ሌሎችም እንደዛው እንዳስፈላጊነታቸው የሚፈጸሙ ናቸው የሚሆኑ። ከእነዚህ ውስጥ ግን በግድ እንድንፈጽማቸው የታዘዝናቸው መፈጸም ይኖርብናል ማለት ነው። እነዚህ እሱን ነው የሚያሳየው። ሶስተኛው ሰጎን መሆኗ እንቁላሏ የሰጎን መመረጡ ምክንያቱ ምንድን ነው? እናንተ የምታውቁት ይኖራል። ሰጎን በዓይኗ ስለምታየው እንዲህ እንዲህ ይላል። እሱን ታውቁታላችሁ፣ አልነግራችሁም። እኔ ግን የምነግራችሁ ሰጎን መሬታዊነትን ከምድራዊነት የምታስተምር ፍጥረት ናት። ሰጎን ምናዊነትን መሬታዊነትንም ሰማያዊነትንም ታስተምራለች። ይህም ማለት ሰጎን እንደሚበሩ አዕዋፍ ክንፍ አላት፣ እንደሚሽከረከሩት እንስሳት ደግሞ እግር አላት። ከሚበሩት ትዘገያለች፣ በእግራቸው ከሚሽከረከሩት ደግሞ ትፈጥናለች። ልሂድ ወዳለችበት ቦታ ስትሰግር ሁለት እግር ካላቸው ፍጥረታት ይልቅ ፈጣን ናት። ነገር ግን በክንፋቸው በረው ባህሩንና ገደሉን አቋርጠው የፈለጉት ቦታ ላይ በቅጽበት ከሚደርሱት እንደነ ንስር ደግሞ ፈጣን አይደለችም። ሁለቱንም ያልሆነች መካከለኛ ናት ማለት ነው። ይሄ የሆነው ለምንድን ነው ከተባለ ንስር ማነው ርግብ ማነው ሰጎን ሰውነቷም ግዙፍ ስለሆነ አትበርም፣ መጥቃ ምድር ለቃ አትበርም። ነገር ግን ሁለት እግር እንዳላቸው ፍጥረታት ደግሞ እያዘገመችም አትሄድም። ልሂድ ካለች ክንፏን ተጠቅማ በአንድ ጊዜ ረጅም ኪሎ ሜትር መሄድ ትችላለች። ታውቁት ይሆናል፣ በሳይንሱም አለ ምን ያክል ኪሎ ሜትር በፍጥነት በደቂቃ ልትሄድ እንደምትችል ይናገራሉ ጠበብቶቹ። እኔ በቁጥር በአሃዝ ስላልያዝኩት ነው እንጂ አለ፣ መረጃዎቹ አሉ።
እንዲህ የምታደርግ ፍጥረት ነው። እዚህ ቤተ ክርስቲያን ላይ እንድትሆን የተመረጠችበትም አንዱ ምክንያት እሱ ነው። እኛ ክርስቲያኖች መሬታውያንም ነን፣ ሰማያውያንም ነን። ሁለቱንም የያዝነን ሁለትነት አለን ማለት ነው። ይህም ማለት በክርስቲያንነታችን ሰማያዊ ነን፣ በአዳማዊነታችን ደግሞ መሬታዊ ነን። በሰውነታችን መሬታዊ ነን ማለት ነው። ስለዚህም በሰማያዊነታችን መላእክትን እንመስላለን፣ በምድራዊነታችን ደግሞ እንስሳትን እንመስላለን። ነገር ግን እንደ እንስሳት በመብላት፣ በመጠጣት፣ በማግባትና በመጋባት፣ በመተኛት እድሜያችንን አንጨርስም። እንደ መላእክትም በመጾም በድንግልና በንጽህና ብቻ እየኖርንም እግዚአብሔርን አናገለግልም። ሁለቱንም የያዝን ማዕከላውያን ፍጥረታት ነን እኛ። እርግጥ ነው እንደ መልአክ የኖሩ ሰዎች አሉ፣ ግን ሰውነታቸውን ሳይለቁ ነው። ምንም ቢሆን ጥቂት ጥቂት መብላታቸውና ጥቂት ጥቂት መተኛታቸው አይቀርም፣ ሰው ናቸውና ማለት። አቡነ ተክለ ሃይማኖት ከ40 ቀን አንድ ጊዜ ይመገቡ ነበር፣ ገድላቸው እንደሚነግረን። አንዷ ቀን የሰውነታቸው ማስታወ እንዳይታበዩ ነው። መንፈስ ቅዱስ እየመገባቸው 40 ቀን አቆይቶ በዚያች በአንዷ ቀን ግን እንዲመገቡ ይፈቅድላቸዋል። ለምን? እንዳይታበዩ ነው እንጂ መመገብ ስላቃተው አይደለም። ይመግባቸዋል፣ ያጸናቸዋል። አቡነ ገብረ መንፈስ ቅዱስን እድሜ ዘመናቸውን አልመገባቸውምና፣ ነገር ግን ሰው ናቸውና እንዳይታበዩ ዝናብ በዘነበ ጊዜ መላእክት ክንፋቸውን ባይጋረዷቸው ይመታቸው ይችል ነበር ማለት ነው። መላእክት ናቸው በላይ ክንፋቸውን የሚጋረዱላቸው እንዳይመታቸው ነው። ፀሐይም በወረደ ጊዜ ልክ እንደዚያው ሰው ናቸው፣ እንዳይታበዩ ነው። በኋላም ሞተዋል፣ እንዳይታበዩ ነው። ሰውነታቸውን እንዳይረሱ። እኛ የእግዚአብሔር ቤተሰቦች እንደ ሰው ሆኗ ምድራዊም ሰማያዊም ነን። እንደ መላእክት ሌሊትና ቀን ሳናቋረጥ ማገልገል አንችልም። መላእክት እንደዚያ ናቸው። ሌሊትና ቀን ሳያርፉ ያመሰግናሉ፣ ሲያመሰግኑም አያርፉም። ምስጋናቸው እረፍታቸው፣ እረፍታቸው ደግሞ ምስጋናቸው ስለሆነ የዮሐንስን ራእይ ተመልከቱት። ራእይ ምዕራፍ 4 ቁጥር 8 ላይ እንደተጻፈ ሌሊትና ቀን ሳያርፉ ምን ይላል? ያገለግላሉ፣ ያመሰግናሉ። አያርፉ ሌሊትና ቀን እሱ ነው ምስጋናው፣ ምግባቸው፣ መብልና መጠጣቸው፣ ልብሳቸው እሱ ነው። የሚያርፉት በዚያ ነው። አንዳንዱ ሰው ካልተሳደበ ልቡ አያርፍም፣ አይደሰትም። እሰይ ቅቤ ጠጣሁ ይላል። እሱም ተሳድቦ ወይም ደግሞ ሊሰድበው ያሰበውን ሰው ሲሰድብለትም ምን ጠጣው ይላል? የማያወፍር ቅቤ፣ የነገር ቅቤ ጠጣው ይላል። ደስ ይለዋል ማለት ነው። እነሱ ደግሞ ካላመሰገኑ አያርፉም ማለት ነው። ካላገለገሉ አያርፉም። ስለዚህ ሌሊትና ቀን ያን ያደርጋል። ሰዎች ነንና እኛ ግን ስናገለግል ቆይተን እናርፋለን፣ እንተኛለን። ባህታዊ የሆነ እንደሆነ ቢያንስ ቢያንስ በቀን አንድ ጊዜ ይተኛል። ባህታዊ ምን ይላል? ኦ ሀካይ ሥጋየ ንሣእ መክፈልተከ፣ አንተ ሰነፍ ስጋዬ፣ አንተ ሰነፍ ባሪያ ስጋ ንሣእ ድርሻህን ይልና ግድግዳውን ደገፍ ብሎ እንደ ብፅዓቱ መቀመጥን የሚጠላ ባህታዊ ከሆነ እንደቆመ ግድግዳ ተደግፎ ያርፋል። ደግሞ መተኛትን እንጂ መቀመጥን ብፅዓት ያልገባ ከሆነ ደግሞ እንደ ብፅዓቱ ነው። አይተኛም በጎኑ ግን ቁጭ ብሎ አንገቱን ጉልበቱ ላይ አድርጎ ግድግዳ ተደግፎ አንድ ሰዓት ያህል ይተኛል። አርሳኔዎስ የሚባለው ባህታዊ በተጋድሎ ውስጥ ላለ ባህታዊ አንድ ሰዓት እንቅልፍ በቂው ነው ይል ነበር። ከአንድ ሰዓት በላይ ግን አይተኛም። ከዛ በላይ ከተኛ አንተ ሰነፍ ባሪያ አገልግሎት አቋርጠሃል ዛሬ ብሎ ሰውነቱን ይገርፈዋል። ያተጉታል ሰውነታቸውን። ሆኖም ግን ለሰውነታቸው ማሳያ፣ ለሰውነታቸው ምልክት ትሆን ዘንድ መተኛታቸው ግን አይቀርም። ባጭሩ እሱ ነው። ስለዚህ ምንድን ነን እኛ? ማዕከላውያን ፍጥረታት ነን። እንደ እንስሳት ስናመነዥክ አንኖርም። ይሄ አዳዲሱ ትውልድ በእርግጥ አሁን ቤተክርስቲያን ውስጥ ገብቶ የሚበላው የሚጠጣው ነገር ይዞ የሚገባ ትውልድ ተፈጥሯል። አሁን ትናንት አንድ አሜሪካዊ ሰው ጋር ነበር እና ሰዎቹ ትልቁ ችግራቸው ቤተክርስቲያን ሲመጡ ለልጆቻቸው ስንቅ ይዘው ነው የሚመጡት። እና ይገቡና እያስቀደሱ ቅዳሴ መሀል ላይ ሕፃኑ ራበኝ ካለ፣ ሕፃኑ ስላችሁ መብላት የቻለ ሕፃን ነው እንግዲህ ትልቅ ነው ማለት ነው። ጨቅላ የሚባሉት አይደለም፣ ትልልቆቹ ናቸው። ራበኝ ካለ እዛው ላይ ሳጥናቸውን ከፍተው ምን ያደርጋል? ቅዳሴው ቢያልቅም ባያልቅም ያበላል። እንደ ነውር አይቆጥሩትም። ሕግ እንደ ጣሱ ቀኖና እንዳፈረሱ አያውቁትም። መብላት መጠጣት በቃ።
ግዴታ ነው ብሎ ነው የሚያስብ። ሰጎኗን ቤተክርስቲያን እናንተ የምታዩበት ትልቁ ቦታ ላይ ከፍ ካለው የቤተክርስቲያን ጉልላት ላይ የምናስቀምጣት ሰጎኗን ለዚህ ነው። ስለዚህ እግዚአብሔር ቤተሰቦች እናንተ ሰውም ናችሁ መላክም ናችሁ። እንደ ሰውነታችሁ ብትበሉ፣ ብትጠጡ፣ ብታገቡና ብትጋቡ በሚገባ አያስጸይፍም፣ በእግዚአብሔር ዘንድ የተጠላ አይሆንባችሁም። እንደ መላክነታችሁ ግን ማመስገንና ማገልገል ይገባችኋል። ልክ እንደ ሰጎኗ ክንፍ ስላላት ሩጣ ትሄዳለች፣ ትቀድማለች። ከእንስሳት የተለየ ፍጥነት አላት። ነገር ግን ደግሞ ከባድ በመሆኗ መሬቱን ሳትለቅ በእግሯ ትሰግራለች ማለት እግሯንም ክንፏንም ነው አንድ ጊዜ ክርስቲያኖች ከአሕዛብ ተለይታችሁ የጸጋ ክንፍ አላችሁ፣ ይህን እመኑ። ከመላእክት ተለይታችሁ ደግሞ መሬታዊነት አላችሁ። መሬታውያን ስለሆናችሁ ትበላላችሁ፣ ትጠጣላችሁ፣ ትተኛላችሁ። መላእክት ስለሆናችሁ ደግሞ ትጾማላችሁ፣ ትጸልያላችሁ፣ ትዘምራላችሁ። ነጭ ልብስ ለብሳችሁ በዙፋኑ ፊት ትሰለፋላችሁ። ይህንን ነጭ ልብስ ከመላእክት የወሰድነው ነው። ከመላእክት የወሰድነው ነው። ሌሎቹ እንደሚሉት አማራ አይደለም ያስተማረን፣ መላእክት ናቸው ያስተማሩ። አማራ ከመላእክት ወስዶት ነው እንጂ ከሌላ የወሰደው አይደለም። ስለዚህ መላእክት እንዳስተማሩ መላእክት በጌታ ፊት ሲቆሙ የሚለብሱትን አይነት ነጭ ልብስ ለብሰን በመቅደሱ ውስጥ የምንታየው መላክነት አለን፣ የመላክ ዝርያ አለን ለማለት ነው። ከክርስቶስ ነው የተወለድነው፣ ከሰማያዊ አምላክ ስለተወለድን ነው ይህን የምናደርገው። ስለዚህ እግዚአብሔር ቤተሰቦች በመጀመሪያ ለባሴ መስቀል መሆናችሁን ልብ አድርጉ። ይህም ማለት በእናንተ ሕይወት ውስጥ መስቀሉ ያለ መሆኑን ልብ አድርጉ። ሁለተኛ ሰባቱ ምስጢራት መካከል ያልተሳተፋችሁት መሳተፍ ሲገባችሁ ያልተሳተፋችሁት ካለ፣ ለምሳሌ ያገባ ቢኖር በምስጢረ ተክሊል ካላለፈ ወይም ምስጢረ ተክሊልን ሳይሳተፍ ካገባ ከሰባቱ ምስጢራት ቤተክርስቲያን አንዱ ጎሎበታል ማለት ነው። ስለዚህ ጸጋ ጎሎበት እንደሆነ ሊያስብ ይገባዋል። ጸጋ ጎሎበታል። በተክሊል ባያገባ በረከተ ተክሊል ራሷን የቻለች አንድ የጸጋ ምንጭ ናት። አንዱን የጸጋ ምንጩን አጥቷል፣ ተቀንሶበታል ማለት ነው። እሱን ልናስብ እንዲገባ ያሳስባል። ሶስተኛው አሁን እየነገርኳችሁ ያለው ደግሞ የሰጎኗን ምስጢር በደንብ እዩት። መሬታዊና ሰማያዊ ለመሆናችን ማስረጃ ትሆን ዘንድ በጉልላቱ ላይ ያስቀመጥናት መሆኗን ልብ እንድትሉ እያሳሰበች መሆኗን ቤተክርስቲያኗ እንድትመለከቱ ለማድረግ ነው እዚያ ላይ የሚቀመጠው ማለት ነው። አራተኛው ጉልላቱን ባያችሁት ጊዜ የጌታን የመምጣቱን ነገር እንድታስታውሱበት ቤተክርስቲያን ታሳስባለች። የጌታን አውደ ምጽአት፣ አውደ ፍትህ፣ ምን የፍርድ አደባባይ የሚባለው እሱን እንድናስብበት ነው ጉልላት የምንሰራው። ከላይ በዘመናውያን አብያተ ክርስቲያናት ምናልባት ትንሽ ጎሎ ይታያል እንጂ በጥንቶቹ አብያተ ክርስቲያናት ሳጥን የሚመስል ሰፊ የመስቀሉ ማስቀመጫ ይሰራል። ጉልላቱ ማለት ነው፣ ከፍ ብሎ ለብቻው እሱ የጌታ በዕለተ ምጽአት የሚቆምበትን አደባባይ ወይም የፍርድ የሚሰጥበትን ተራራ ደብረ ጽዮን የሚባለው የሚያሳይ ነው። ደብረ ጽዮን ማለት በዮሐንስ ራእይ ምዕራፍ 14 ቁጥር 1 ላይ ተጽፎ የምናገኘው በጉ ቆሞ የሚታይበት የጽዮን ተራራ ተብሎ የሚጠራው ተራራ ነው። በዚያ የፍርድ አደባባይ ላይ ኃጥአን በግራ ጻድቃን ደግሞ በቀኝ ቆመው ፍርዳቸውን የሚቀበሉበት ዕለት፣ ሁሉም ለእግዚአብሔር የሚገዛበት ቦታ ነው። ያ ቦታ ማለት ነው። አሁን ላይ ሁሉ እንደተገዛለት የማናውቀው የማንመሰክርለት ጌታ በኋላ ላይ ግን ለስብከቱ ወይም ለቃሉ ሁሉም የታዘዙ ይሆናል። ዛሬ ላይ ኃጥአን ለቃሉ ባይታዘዙም ዝም ይላቸዋል። ያን ጊዜ ግን ሁሩ እምኔየ ሲላቸው ይሄዳሉ ወደ ታዘዘላቸው ወደ ተዘጋጀላቸው። ይህም ማለት የዲያብሎስን ፈቃድ ሲፈጽሙ ስለኖሩ ከዲያብሎስ ጋር እንዲኖሩ እድል ፈንታቸው ዕጣ ክፍላቸው ሆኖባቸው እያለቀሱ ወደ ገሃነም ይወርዳሉ። ያን ጊዜ ለቃሉ የማይታዘዝ ማንም የለም። ዛሬ እውነት ነው ለቃሉ የማይታዘዙ ይኖራሉ። ያን ጊዜ ግን አይሁድም ቢሆኑ መናፍቃንም ቢሆኑ አጋንንትም ቢሆኑ ቃሉን ይሰማሉና ከኔ ሂዱ ሲላቸው ይሄዳሉ። ጻድቃንም በምስጋና ቃል ሲናገራቸው ንዑ ኀቤየ ሲላቸው መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ ሲላቸው ደስ እያላቸው በትህትና ቃል እንደው ከቸርነት የተነሳ ነው እንጂ ስራችን ለዚህ የሚያበቃ ከአንተ ጋር ለመኖር የሚያበቃ ሆኖ ነውን እያሉ እያመሰገኑ ተከትለው ይሄዳሉ። ይሄንን የሚገርማችሁ ወገኖች በቤተ ክርስቲያኑ ሕንፃ ላይ እንረዳዋለን፣ እንማረዋለን። የቤተ ክርስቲያኑ ሕንፃ ላይ የሚደረገው ጉልላት ጌታ በፍርድ አደባባይ መቆሙን ያሳያል። መስቀሉ የጌታ ምሳሌ ስለሆነ ማለት ነው። ያውም ደግሞ ከታች መርገፍ አለ፣ ሻኩራ የምንለው ነው። ነፋስ በነካው ጊዜ ምን ይላል? ድምፅ ይሰጣል። የጻድቃንን ምስጋናቸውን የኃጥአንን ለቅሷቸውን ለማስታወስ ነው። በዚያች ፍርድ አደባባይ ቆመው ኃጥአንም በለቅሶ ድምፅ ያሰማሉ፣ ጻድቃንም በምስጋና በደስታ ድምፅ ያሰማሉ። ሁለቱም እኩል ይናገራሉ። ጻድቃን በማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ እንደተጻፈው ጻድቃን ጌታን እያመሰገኑ መቼ ነው ተርበህ አይተን ያበላንህ? መቼ ነው ተጠምተህ አይተን ያጠጣንህ? መቼ ነው ታርዘህ አይተን ያለበስንህ? እያሉ ይናገሩታል። ኃጥአን ደግሞ ታርዘህ አይተን አላለብስህ ያልን እንደው መቼ ነው? ብትጠላን ነው እንጂ ይሉታል። እዚህ ሲያማርሩ እንደሚሰማ ነበረ። ምስጋናው ከመላእክት ነው፣ ስድቡ ከአጋንንትና ከአይሁድ ነው። አይሁድ ይሰድቡታል፣ ይተፉበታል። መላእክት ደግሞ ለከ ኃይል ለከ ጽንዕ እያሉ በመስቀሉ ዙሪያ ሆነው ይሰግዱለታል። ይህም ማለት በሰማይ ምስጋና የሚቀርብለት በምድር ደግሞ የሚተፋበት አንዱ ክርስቶስ በቀራንዮ ላይ ተሰቅሏል ማለት ነው። ሰማያውያን መላእክት የሚያዩት የብርሃን ልብስ ለብሶ ነው፣ ብርሃነ መለኮቱን ተጎናጽፎ ነው። ምድራውያን አይሁድ ደግሞ የሚያዩት ራቁቱን ነው። ፈያታዊ ዘየማን ራሱ በቀኝ በኩል የተሰቀለው ወንበዴ አቤቱ በመንግስት በመጣ ጊዜ ምን በለኝ አስበኝ ብሎታል። ምን ሆኖ ስላየው ይመስላችኋል? ብርሃን ለብሶ አይቶት ስለነበረ አይሁድ የገፈፉት ሰውነቱ እንዲቆስል ያደረጉት በግርፋት በቀኖት ያዛሉት ያደከሙት ሰውነቱ መሬት ለመሬት እየጎተቱ ከድንጋዩ ከጋሬጣው ጋር ያጋጩት ክርስቶስ ደም የለበሰው ያ ክርስቶስ ለፈያታዊ ዘየማን ግን ልብሰ መንግስቱን ለብሶ በክብረ መንግስቱ ተገልጦለት ነበር። ይሄ ክርስቶስ ነው መስቀል ላይ የነበረው። ስለዚህ በመስቀል አደባባይ በዚያ በቀራንዮ አደባባይ ላይ የምስጋና የስድብም ድምፅ ይሰማ ነበር። በዕለተ ምጽአትም እንዲሁ ነው። የለቅሶም የደስታም ድምፅ ይሰማል። ጻድቃን ይደሰታሉ፣ ኃጥአን ደግሞ ምን ይላል? ምን ይላል? ያለቅሳሉ፣ ያዝናሉ። እግዚአብሔር በፍርድ አደባባይ በፍርድ ቀን አዝነን ተክዘን ተዋርደን ከመታየት ይሰውረን። በዚህ ዓለም ያላዘኑ የተደሰቱ ኃጥአን ያለቅሳሉ። በዚህ ዓለም ያዘኑና የዛሬ ደስታቸውን ለነገ ያስቀመጡ ጻድቃን ደግሞ ይደሰታሉ። ይሄ ይሰማል። ቤተ ክርስቲያን ይህን እንድንማርበት ነው። ከፍ ካለ ስፍራ ላይ ጉልላት ሰቅላ እዚያ ላይ ድምፅ የሚያሰማ ነገር በማድረግ ይህን እንድናስታውስ በዚያ ቀን ከሚያለቅሱት ወይስ ደግሞ ከሚደሰቱትና ከሚዘምሩት ከየትኛው ታደርገኝ ይሆን እያለ ነው አንድ ምዕመን ደረቱን እየደቃ መግባት ያለበት። ስለ ኃጢአቱ ደረቱን ይደቃል። ኃጢአቱ ተሰርዮለት በእግዚአብሔር ቸርነት ስለሚወርሳት የእግዚአብሔር መንግስት ደግሞ ይደሰታል። ስለዚህ ወደ ቤተ ክርስቲያን ስትገቡ ሐዘንም አለባችሁ፣ ደስታም አለባችሁ። የምታዝኑት ስለ ኃጢአታችሁ ነው። የምትደሰቱት ደግሞ እግዚአብሔር በቸርነቱ ሊያወርሳችሁ ስላሰበው ስለ መንግስተ ሰማያት ነው። ስትገቡ ወደ ቤተ ክርስቲያን በሚያዝን ሰው አምሳልም ልትታዩ ይገባችኋል። በሚደሰት ሰው አምሳልም ልትታዩ ይገባችኋል። ስጋውን ደሙን ለመቀበል ሁለት ባህታውያን ከበረሃ ይመጣሉ። ሁለቱም ስጋውን ደሙን ይቀበላሉ ከካህኖች። ካህኑ ስጋሁ ለአማኑኤል አምላክነ ዘነሥአ እማርያም ቅድስት ድንግል ለመድኃኒተ ዚአነ፣ አማኑኤል አምላካችን እኛን ለማዳን ከቅድስት ድንግል ማርያም የነሳው የጌታ ስጋው ደሙ ይህ ነው ብሎ ያቀብላቸዋል። እነሱም ተቀብለው ሲመለሱ አንደኛው ፍግግ ፍግግ ይላል፣ አንደኛው ደግሞ የሐዘን ምልክት ይታይበታል። ሁለቱንም ጠየቋቸው። የሚያዝነውን ስለምን ታዝናለህ አሉት። ስጋውን ደሙን ስትቀበል ለምን ታዝናለህ አሉት።
ጌታዬ ለእኔ ሲል የተቀበለው መከራ ትዝ እያለኝ ነዋ አላቸው። ይሄ ዛሬ የምቀበለው ስጋና ደም በቀራንዮ አይሁድ የተፉበት፣ ዛሬ የምቀበለው ስጋና ደም ያለ ዕዳው በእኔ ዕዳ ምክንያት በእኔ ኃጢአት ምክንያት መስቀል ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ የተጓዘው የጌታዬ ስጋና ደም ነው። እዚያ ቀራንዮ ላይ ደም ተጎናጽፎ ደም ለብሶ ይታየኛል። የደፋው የእሾህ አክሊል የእሾህ ዘውድ ይታየኛል። ያንን እያሰብኩ አዝናለሁ አለ። የሚደሰተውን ደግሞ ጠየቁት። ስለምን ትደሰታለህ አሉት። ጌታዬ ዕዳዬን ሁሉ ከፍሎልኝ በነፃ የምድንበትን ስጋና ደም ዋጋ ብትጠየቅ ኖሮ ስንት ትጠየቅ ነበር? ምን እከፍል ነበር ለዚህ? ያውም ደግሞ የማታልፍ ዘላለማዊት ርስቱን በገዛ ስጋውና ደሙ ሰጠኝ። ስለዚህ እኔ ያልተደሰትኩ ማን ይደሰታል? ጌታዬን ተዋህጄዋለሁ፣ አድሮብኛል፣ ተዋህዶኛል። እኔ ያልተደሰትኩ ማን ይደሰታል? ስለዚህ ሁለቱም የተለያየ ስሜት ነበራቸው። አንዱ ያዝናል፣ አንዱ ሁለቱም ግን ትክክል ነበሩ።
ይሄኛው ባትሪ የሚዘጋው ነው። ስንት percent ነው ያለ? አንተ
ቤተ እግዚአብሔር ስትገቡ በዚህ ደስ ሊላችሁ ይገባል።
ስንት percent ነው ያንተ ያለህ? ይህ ባትሪ የሚዘጋው ስንት ነው?
በኃጢአት ምክንያት ከእግዚአብሔር ጋር በመጣላታችን እናዝናለን።
ይሄኛው ባትሪ የሚዘጋ ነው።
ነገር ግን ንስሐ ገብተን ስጋውን ደሙን ተቀብለን ከእሱ ጋር በመዋሃዳችን ደግሞ እንደሰታለን። በሁለቱም ስሜት ውስጥ ሆናችሁ ግቡ ወደ ቤተ ክርስቲያን ስትገቡ። ይህን እንድታስቡበት፣ ይህን እንድታስታውሱበት ነው። ወደ ቤተ ክርስቲያን ስትገቡ ይህን ከሩቅ እንድትመለከቱ አስቀድማችሁ የምታዩት ቦታ ላይ ቤተ ክርስቲያን ጉልላት መስቀል ማድረጓ ከዚህ የተነሳ ነው ለማለት ነው። ከዚህ ውጭ ያለውን ያለን ጊዜም ትንሽ ስለሆነ አንድ ነገር ብቻ ልጨምርና እንጨርሳለን ለዛሬ። ስንተኛው ነው? አራት ነግሬያችኋለሁ። አምስተኛ ነው። አምስተኛ የቤተ ክርስቲያን ክዳን ወይም ጣራውን በአጠቃላይ ነው አንድ አድርጌ ነው የምነግራችሁ። የሰማዕታት ምሳሌ ብለውታል። የቤተ ክርስቲያንን ክዳኑን በጥንቱ የቤተ ክርስቲያን ስርዓት ሲጻፍ ሳር ነውና የነበረ ክዳኑ ሳሩ ተብሎ ነው የተጻፈው። ዛሬ ደግሞ ቆርቆሮ፣ ከዚያም አልፎ ሌላም ሌላም ነገር ሊሆን ይችላል። ዞሮ ዞሮ ግን የቤተ ክርስቲያኑ ክዳን የሰማዕታት ምሳሌ እንደሆነ ተጽፏል በስርዓተ ቤተ ክርስቲያን። በስርዓተ ቤተ ክርስቲያን የተጻፈው እሱ ነው። በነገራችን ላይ በማይክሮፊልም የተቀመጠ አንድ መጽሐፍ ልነግራችሁ እችላለሁ። በ PMML 8728 የሚል ማውጫ የተሰጠው በማይክሮፊልም የተቀመጠ ብሔራዊ ቤተ መጻሕፍት ሄዳችሁ ስትመለከቱ እኒህን ስርዓቶች የሚናገር ወይም የቤተ ክርስቲያንን እነዚህን ክፍሎቿን የጠራናቸውን ሁሉ በምሳሌ እያስጌጠ የሚናገር መጽሐፍ ታገኛላችሁ። ከዚያና ከሌሎች መጻሕፍት የተወሰደ ነው። እኔ አሁን የምነግራችሁ 8728 ነው አድራሻው። እዛ ሄዶ ማውጣት እና ማንበብ የሚፈልግ ሰው ካለ ለማለት ነው። በዚያ መጽሐፍ እንደተደነገገው ይህ የቤተ ክርስቲያን ክዳኑ የሰማዕታት ምሳሌ ነው። ቤተ ክርስቲያን በዚህ ዓለም ላይ ስትመሰረት ለሰማዕትነት ነው፣ ወይም በዚህ ዓለም ላይ ምስክር ልትሆንበት ነው የተቋቋመችው የተመሰረተችው። እንኳን ቤተ ክርስቲያን የቤተ ክርስቲያን ራስ የሆነው ክርስቶስም ሰማዕት ለመሆን ነው ወደ ዓለም የመጣው። ይህንንም በዮሐንስ ወንጌል ምዕራፍ 18 ላይ ነግሮናል። እስመ አነ እንበይነዝ መጻእኩ ወእንበይነዝ ተወለድኩ ነው የሚለው። እኔ ምስክር ልሆን ስለዚህ ተወልጃለሁ፣ ከመ እኩን ሰማዕተ በጽድቅ፣ የእውነት ምስክር ለመሆን ተወልጃለሁ ነው። መንፈስ ቅዱስም ለሐዋርያት ሲሰጣቸው ለዓለም እውነተኛ ምስክር እንዲሆኑበት ነው የተሰጣቸው ማለት ነው። ስለዚህ ከላይ ያለውን የቤተ ክርስቲያኑን ክዳን አባቶቻችን የሰማዕታት ምሳሌ አድርገው ሲመስሉት ለምንድን ነው ከተባለ መከራው ከሁሉ በላይ ስላደረጋቸው ነው። የቤተ ክርስቲያኑ ክዳን ከሁሉም በላይ ምዕመናንም ሰማዕትነት ሲቀበሉ አላውያን ሲረግጧቸው፣ ሲጥሏቸው፣ ሲገርፏቸው፣ መከራውን ሁሉ ሲያሳርፉባቸው ያ መከራ ከሁሉ በላይ እንዳደረጋቸው ለማጠየቅ ነው። ቤተ ክርስቲያንን እንተላይለ ኩሉ ያሰኛል የምትቀበለው መከራ ሌላ ነገር አይደለም። የምትቀበለው መከራ ከሁሉ በላይ አድርጓታል። መንፈስ ቅዱስ ያንን መከራ ለበረከት አድርጎላት ነው። በነገራችን ላይ የምንቀበለው መከራ ክርስቶስን ለመምሰል በወሰንነው ውሳኔ መሰረት ነው። ክርስቶስን ለመምሰል ከምንመስልባቸው ነገሮች አንዱ መከራ መቀበል። ክርስቶስን ከምንመስልባቸው ነገሮች አንዱ መከራ መቀበል። ስለ ክርስትናው መከራ የሚቀበል ማንኛውም ክርስቲያን ማንን ይመስላል? ማንን ይመስላል? ክርስቶስን መስሎታል ማለት ነው። ክርስቶስን የሚመስል አገልጋይም መከራ ስለ ሃይማኖቱ የትኛውም መከራ ቢመጣበት ስደትም ቢሆን ግርፋትም ቢሆን መሻርም ቢሆን ገንዘብ መቀማትም ቢሆን መሰደብም ቢሆን ሌላም ሌላም ነገር ቢሆን ስለ ክርስቶስ ብሎ ቢቀበለው ያ ክርስቲያን ክርስቶስን በሕይወቱ መስሎታል ማለት ነው። ማንኛውም ሰው ክርስቶስን ሊመስል ቢወድ መከራ መቀበል ሊሰቀቅ አይገባውም ማለት ነው። ቤተ ክርስቲያንን እንተ ላዕለ ኩሉ ያሰኛት የተቀበለችው መከራ ነው እንጂ እንዲሁ አይደለም። ይሄ ማለት በአላውያን በመናፍቃን ዘንድ ቤተ ክርስቲያን የተቀበለችው ግፍና መከራ ብዙ ነው። ቶማስ የሚባል ሰው ታውቃላችሁ? ታውቃላችሁ? ሁለት ቶማሶች አሉ የሚታወቁ። አንዱ ሐዋርያው ነው፣ አንዱ ግን ሰማዕቱ ነው። ሰማዕቱ ቶማስ 22 ዓመት ያለማቋረጥ በእያንዳንዱ ዓመት አካሉን ይቆራርጡት ነበር። ይህ ማለት በዚህኛው ዓመት እጁን ቆርጠው ለጣዖቶቻቸው መባ አድርገው ያስገቡት ነበር። እንደ ግዳይ ማለት ነው። ግዳይ እንደመጣል ያለ ነው። ያጤሱትም ነበር ቤተ ጣዖት ላይ ወስደው። በሚቀጥለው ዓመት ደግሞ እግሩን ይቆርጡታል። በሚቀጥለው ዓመት ደግሞ እንዲህ እያሉ አካሉን እየከረከሙ እንደ እረኛ ብትር በየዓመቱ ይከረክዱት ነበር፣ ይከረክሙት ነበር። ስንት ዓመት? 22 ዓመት ያለማቋረጥ ይህን አድርገውበታል። ለማስፈራራት ነው። ከዘንድሮ ከርሞ ሃይማኖቱን ይለውጣል፣ ሀሳቡን ትምህርቱን ይቀይራል ብሎ አስበው፣ እሱ ግን አልለወጠም። መጨረሻ ላይ ምን እንደቀረው ታውቃላችሁ? እጅም እግርም አልነበረው። ምን ቀረው? ይህች ከጉልበቱ በላይ ያለችው ሰውነት ቀረች ማለት ነው። ከንፈሩንም የላይና የታችሁን ከንፈር ቆርጠውታል። ግን ማስተማር አላቋረጠም። እንዴት እንደሚሄድ ታውቃላችሁ? በቅርጫት አድርገው በአህያ ይጭኑት ነበር ደቀ መዛሙርቱ። ቅርጫት ላይ አድርገው እንዲያስተምር ይጋብዙታል፣ ሄዶ ያስተምራል። የሚገርመው ነገር በአህያ እየተጫነ ማስተማሩን ባይተው አህዮችንም መጥተው ቆረጡባቸው፣ አርዮሳውያን ማለት ነው። ሌሊት እንደተኙ ደቀ መዛሙርቱ አህዮቹ መጥተው አህዮችንም ቆርጠዋቸው ሄዱ። እሱ ግን ስለተገለጸለት ሂዱና አህዮችን ጫኑ እንሂድ አለ፣ ሳይነጋ ገና። ኧረ አህዮቹ ሞተዋል አሉት። አንገታቸውን አጠጋጉትና ቶማስ በሚያመልከው በሚሰብከው በክርስቶስ ስም ተነሱ በሏቸዋል። ሂደው ጨለማ ስለነበረ ነጭና ጥቁር ናቸው አህዮቹ። የነጭቱን አንገት ከጥቁሪቱ የጥቁሪቱንም አንገት ከነጭቱ አገጣጠሙትና ቶማስ በሚሰብከው በክርስቶስ ስም ተነሱ አሏቸው። አህዮቹ ተነሱ። ሲነጋ አንገታቸው ተቀያይሯል። ነገር ግን ጌጥ ሆኗቸው ይሄ ምልክት እንዲሆን ነው ለደቀ መዛሙርቱ የተተወ ነበረ፣ የተደረገ ምልክት ነበረ። እንዲህ እያደረጉ ነው ቤተክርስቲያኒቱን ያገለገሏት ቅዱሳን። ቶማስ ዘመራስ ማለት በኒቅያ ጉባኤ ላይ ከተገኙ 318 ኤጲስቆጶሳት መካከል አንዱ ነው። የጥንት ኤጲስቆጶሳት ጳጳሳት ይህን እያደረጉ ነው ቤተክርስቲያንን ያገለግሏል። ምዕመናንም ልክ እንደዚያው በጣም ብዙ መከራ፣ አሰቃቂ መከራ የደረሰባቸው ምዕመናን በጣም ብዙ አሉ። በእኛ ሀገር እንኳን ወለተ ጴጥሮስን ብናነሳ ወለተ ጴጥሮስን ተራራ ላይ ነው ከፈረስ አውርደው ቁልቁል የጣሏት ማለት ነው። ልክ በአቡነ ተክለ ሃይማኖት እንደተደረገው እሷንም ቁልቁል ከተራራ ጥለዋታል። የእግዚአብሔር መልአክ ግን በክንፎቹ ተቀብሎ አንድ አለት ላይ ወስዶ አቆማት። አሁንም እዚህ ዳንግላ የሚገኘው ገዳም ላይ ስትሄዱ የቆመችበትን ድንጋይ ታገኙታላችሁ። እዛ ድንጋይ ላይ ቆማ መጸለይ ጀመረች ማለት ነው። በእግሯ ነው ያቆማት ወስዶ። እግዚአብሔር እንዲህ እየረዳቸው ነው እንጂ ምዕመናኑን ያደረሱባቸው መከራ ግን በጣም ብዙ ነበር። ይሄ ክዳኑ የቤተ ክርስቲያን ክዳኑ ጣራው የሰማዕታት ምሳሌ ነው የተባለው ለዚህ ነው። ቤተ ክርስቲያን በተቀበለችው መከራ ልክ ጸጋዋ በጣም ብዙ ነው። በመንግስተ ሰማያትም ታላላቆቹ ሰማዕታት ናቸው። ሰማዕታት በክብር ታላላቆች ናቸው በእግዚአብሔር መንግስት ማለት ነው። ከተቀበሉት መከራ በላይ ጸጋን ይቀበላሉ። ስለዚህ ነው መከራን ቢመጣባችሁ እንዳትሳቀቁ ለማለት፣ መከራውን በጸጋ ተቀበሉት ለማለት ምን ይደረጋል? ጣራው ወይም ክዳኑ የቤተ ክርስቲያን ምሳሌ ነው ብላ ቤተ ክርስቲያናችን ታስተምራለች ማለት ነው። የሚቀረውን የምሰሶቿንና የበሮቿን የሌሎቹንም ምሳሌዎች ከኛ ሕይወት አንጻር ያለውን ምሳሌ ደግሞ በቀጣይ ክፍለ ጊዜ የምንመለከተው ይሆናል። ይህም ማለት ክፍል 5 የአንቀጸ ቤተ ክርስቲያን ትምህርት በሚቀጥለው ሳምንት እንቀጥላለን። ለዛሬ ግን እስከዚህ ሰዓት ድረስ ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሆናል።